ብዙ ሰው አለ ነው። ሞጣም ያላለ።
እሺ፣ ጥሩ ግምት ነው። እንንገራቸው ታዲያ ሀቢባ።
አዎ፣ ንገሪው ንገሪው። እንደሚመርጥ ግን surprise ነው።
እኔ ሲጀመር ትዳር ቢኖረውም ባይኖረውም ችግር እንደሌለብኝ እና እነሱም ትዳር ቢኖረውም ባይኖረውም ችግር
አንድ ላይም ቢሆን ችግር የለውም። ለሶስትም ምንም ችግር የለውም። አንድ ላይ ተደርጎ
ማለት
Mismatch ነው የሚያፈቅሩት።
እንግዲህ ያው የምናገኘው ማለት ነው September 7 ላይ፣ ጳጉሜ 2 ላይ እዛው ቦታ ላይ፣ ለዛውም በቃ እንዴት ነው በአካል ቅርብ አጠገብ ሆነን ነው የምናየው።
እዚሁ ዱባይ ላይ መጥቶ።
እዚሁ ዱባይ ላይ ማለት ነው። ዱባይ ላይ መጥቶ አያውቅም። ለመጀመሪያ ጊዜ ነው የሚመጣው። እንግዲህ በጣም ይሄ እኮ ተአምር ነው። ዱባይ ላይ መጥቶ አያውቅም። ጳጉሜ 2 ላይ ደግሞ ለአመት በዓል፣ እንግዲህ አመት በዓልን ቤተሰቦቼ ጋር ባልሄድ ራሱ ኢትዮጵያ፣ እዚሁ ኢትዮጵያ ከእሱ ጋር።
ከእሱ ጋር። እኔ 2025 ከእሱ ጋር ካልሆነ ሞቼ ይገኛለሁ። እኔ ሀቢባ ጋር ገብቼ አለቅሳለሁ።
አዎ፣ እና በቃ በጣም ነው ቤተሰቦቼ እንኳን ብናፍቅ እዚህ መጥቶ በማየቱ በጣም ደስተኛ ነኝ። ደግሞ ርካሽ ነው። እንኳን እሱ ለማየት 200 ድራም መክፈል ምንም ማለት አይደለም። በወር አንዴ 200 ድራም ከፍላለሁ። መግቢያው ትኬት 200 ድራም ብቻ ነው። የ459 ይሻላል። 399ኙም አሪፍ ነው የተባለው ደግሞ
እኔ 500 እንገባለሁ፣ ችግር የለውም።
እሺ፣ እንደዛ ይቻላል። ስለዚህ ራሚ ሆቴል ነው የሚሆነው። Business Bay ራሚ ሆቴል September 7 አምስት አንጋፋ አርቲስቶች፣ ጎሴ ደግሞ እዚህ ዱባይ ድረስ ይመጣል ከነዋይ ደበበ ጋር፣ ዮሐና፣ አንዱዓለም ጎሳ የአንጋፋው የኦሮምኛ ዘፋኝ፣ ትግርኛ ዘፋኝ ደግሞ አብርሃም ገብረመድና ከመሀሪ ብራዘርስ ጋር በመሆን September 7 እናየዋለን
ማለት ነው። እና መድረክ ላይ ለመውጣት ፕላን አድርጌያለሁ። ጆሯችሁን ያዙ።
No.
ይቅርታ፣ ይቅርታ። በዚህ አጋጣሚ እኔ መድረክ ላይ ወጥቼ ላስቸግር security ዎችን ብረቀብ ብያለሁ። በዚህ አጋጣሚ ሀይዋን ተባበርሻለሁ ብላኛለች እህቴ። በጣም ነው የምወድሽ።
እውነት እኔ ራሱ በጣም
እና ማን እንደሚመርጥ እናያለን።
ማን እንደሚመርጥ ማየት ነው እንግዲህ።
እንደሚመረጥ እና የትኬቱ ዋጋ ስንት ስንት ነበር? 500።
399፣ 459። Free drink አለው። አንዳንድ free drink ኦች አሉት። እና ደግሞ ምንድነው ሀቢባዬ፣ ምናልባት transportation ከአላይን፣ ከአጅማን፣ ከሻርጃ፣ ከአቡዳቢ ለሚመጡ ሰዎች ይህን ቲኬት ለቆረጡ ቲኬቶቹን እያየን በነፃ transportation ደርሶ መልስ እናደርሳለን በጂ ፓወር ስር።
በጣም አሪፍ፣ በጣም አሪፍ። Follow እያደረጓቸዋቸው።
Follow ግን አድርጉ ነው፣ ቢያንስ follow አድርጉ።
እኔ ደግሞ ሀቢባ ልጠይቅሽ የምፈልገው ነገር የቴዲን ኮንሰርት እንደሰማሽ ሰምቻለሁኝ። Live ላይም ሲጠይቁሽ ነበረ። ኮንሰርት በቤቴ ነው ስትይም ሰምቻለሁ። ለምንድን ነው ያልመጣሽው?
ቢሆነስ የሁለት ልጆች እናት ነኝ እና ቤት ውስጥ ልጆቼን take care የሚያደርግልኝ ሰው የለኝም። ለዛ ነው ልጆቼን ጥዬ መምጣት ስላልቻልኩ ነው ያልመጣሁት እንጂ በጣም በፊት ቤት ውስጥ አጋዥ በነበረኝ ሰዓት ምንም አይነት ኮንሰርት አልቀርም ነበር። የዛሬ ነው ያድርገውና አሁን በቃ እና ልጆቼን take care የሚያደርግልኝ ሰው ስለሌለኝ ነው ያ ነበር reason ኤ። አሁን ግን አልቀርም፣ እመጣለሁ። እሺ guys፣ እዛ እንገናኛለን ሁላችንም። እና 500፣ 459 አሁንም እንዳረሳው። የት ነው ማግኘት የሚችሉት ትኬቱ? Mute ናችሁ። እኔ
500 የለም ሀቢባዬ፣ 459፣ 399፣ 200።
200። አዎ። አንቺ ደግሞ mute ነሽ። 59 ነው VIP ነው።
Follow አርጓቸው guys።
Follow አድርጉን guys። የሆነ ፓኬጅ ደግሞ በሀቢባ በኩል እናዘጋጅላቸዋለን። ከሀቢባ ጋር አውርተናል። እሱም surprise ሰዎቹ ጂፓወሩን follow ያድርጉና በዚህ ሳምንት ውስጥ gift ኡን package ኡን በሀቢባ በኩል የሆነ ነገር ይደርሳቸዋል።
Thank you. በቃ ሰምታችኋል። Surprise ምናምን አለ። Follow አርጓቸው። ይስማማ።
ማማዬ ሰላም በይልን ደግሞ።
እውይ በጣም።
ሴቷ ደግሞ ብታየት live stream ላይ ትገባና ቁጭ ብላ እንደሷ
እኔ እሱን ነው የምፈልገው። ሀሳቤን ቀይሬያለሁ።
እሱ ቆንጆ ነው። ሁላችሁም guys ጂፓወር account follow አድርጉና September 7 የአዲስ ዓመት እንቁጣጣሽ ኮንሰርት eve ነው የተዘጋጀው። ራሚ ሆቴል ቢዝነስ ቤይ መሀል downtown ላይ ነው። ራሚ ሆቴል ስር ቢዝነስ ቤይ መሀል downtown ላይ ነው። ቲኬቶቹ ከ200 ድራም ጀምሮ ነው።
ሰላም የለውም። በቃ ብጥብጥ ነው። ሰላም የላቸውም እርስ በርሳቸው እንኳ ራሱ ማለት ነው። እና እሱ በቃ እንደ ሰራተኛ ነገር ነው የሚደረገው፣ ያኔ እንደተነገረ ከሆነ ማለት ነው። እና ሳይክል ግዙልኝ ምናምን ምናምን ብሎ ሳይክል ገዛንለት። ከዛ ያ ሳይክል እንኳ ወንድሜ ሊያየው ሄዶ ማለት ነው፣ ወደዚህ ሀገር የመጣ ወንድም ነበረን እና እሱ ሊያየው ሄዶ ሳይክሉን የሚጫወትበት ታናሹ ነው፣ የዛኛው የዛችን የባለ ልጅ ማለት ነው። የኔ ልጅ አይጫወትም። አዎ።
ያንቺ ልጅማ ሰራተኛ ነው።
ነገር እሱ አይጫወትበት። አዎ፣ ከዛ እሱ አይጫወትበትም ሳይክሉን፣ እሱ ነው የሚጫወትበት። እንዲያውም እኔ የኔ ሳይክል እንኳ ብሎ ያሳየኝ ያኛው ነው። በቃ አንዳንድ ነገሮች በቃ የታዘቡትን ነገር ነገሩኝ ምናምን ነገር። ከዛ መጨረሻ 2016 መጨረሻ በጣም ታመመ ምናምን ነገር እና እሷ በቃ በጣም የጎዳችው ልጁ ይመታዋል። ያኛው በጣም ኃይለኛ ነው። በእርግጥ ይበላለጣሉ በእድሜ ማለት ነው። አንድ አመት ከምናምን አንድ ከዛ በላይ ይበላለጣሉ። እርግጠኛ አይደለሁም፣ ግን በጣም ይመታዋል ምናምን ነገር፣ ምግብ ሲበሉ ምግብ ይከለክለዋል። ብቻ መጨረሻ ላይ
ጠፋ ነበር ከዛ ቤት ጥዬ ጠፋ ነበር። ወይ የሆነ ሰው አንስቶ ከመንገድ ማደጎ ሰጥቶ ቢያሳድገኝ እመርጣለሁ።
ገና ልጅ ስለሆነ ነው እንጂ ካደግ በዚሁ ከቀጠለ መጥፋቱ አይቀርም። ሀቂቃ ማለት ነው። እኔ ጥፋተኛ ነኝ የምለው ያን ይሄ ሁሉ ነገር እየሆነ እዚህ መቀመጥ የራሱ ለእኔ በጣም ትልቅ ጥፋት ነው አውቃለሁ። ወላሂ ላዚም እኔ አንዳንድ ጊዜ ብቻ ተይው እሱ አልሙሂም። አሁን ወደ መጨረሻ ምክር ያስፈልገኝ ነገር ምንድን ነው? አሁን ከእሷ ቤት ቀምቶ ወንድምየው ለእናቲቱ ሰጣት ማለት ነው፣ ለባሌ እናት። ለምን እሷ ቤት በጣም ታመመ ልጁ ሀታ ፊዝዝ አለ በቃ።
ለምንድን ነው እሱ ከአንቺ ቤተሰቦች ጋር ለያዘው? ለምን ለእናትሽ ወስዶ አይሰጥልሽም? ለምንድን ነው ለእሱ እናት የሰጣት?
አይፈልግም እሱ በቃ በተፈጥሮ ማለት ነው። አንድ ነገር ልንገርሽ፣ በተፈጥሮ ማለት ነው የሆነ ነገር እልህ ከያዘው በቃ ቢሞት ይሻለዋል። ያንን ነገር በቃ ምንስ ማለት አይፈልግም። እያወቀ ጥፋት እንደሆነ እያወቀ እልህ ከገባው በቃ እልህ ገባው። ምንም ነገር ግንባሩን በምሳር ብትይው ራሱ አይመለስም። እኔ በብዙ ነገር ስለጀረብኩት ነው፣ በጣም በብዙ ነገር ማለት ነው።
No፣ ምን መሰለሽ፣ አስቀድመሽ እንዳትቆጪኝ ስላልሽ እኛ አስቀድመሽ እኔ አልቆጣሽም፣ ግን የኔ ውድ እውነቱን ልንገርሽ፣ ለምን አታልዬሽ ምክር ብሰጥሽ ምንም አይጠቅምሽ።
ባልም አይደለም አውቃለሁ እኮ።
አንቺ ከልጅሽ ባልሽ መርጠሻል።
ላ ላ ላ።
ለምን እንዳለቀሽ ታውቂያለሽ? ለምን ራስሽን እንደጠላሽ ታውቂያለሽ? የሚሰማሽ ስሜትን እኔ understand አድርጌሻለሁ። ራስሽን የጠላሽው ገና ገብተሽ ገና ታሪክሽን ሳትጀምሪ ስቅስቅ ብለሽ ያለቀሽው ራስሽን ስለጠላሽ ነው። ጥፋተኝነት ስሜት አለብሽ፣ ጸጸት አለብሽ። ለምን ከልጅሽ ባልሽን ስለመረጥሽ ለወንድ ብለሽ ነው ልጅሽን የካድሽው።
አሁን እኮ የኔ ውድ ልንገርሽ፣ አሁን እኮ ልንገርሽ፣ እሱና እኔ እኮ ተጣልተናል እኮ። እሱና እኔ እኮ አሁን ባሌና እኔ እኮ ተጣልተን እኮ ምን አልኩ መሰለሽ ከኢትዮጵያ እንደመጣ ቆይ ልንገርሽ
መጣላት የነበረብሽ ለልጅሽ ስትይ ነው። በልጅሽ የመጣ ሰዓት ላይ ማንም እናትሽን ለእናትሽ መመለስ የለብሽም በልጅሽ ጉዳይ አይደለም ለባል ለወንድ ነገ ሄዶ ሌላ ለሚያገባ ባል ገብቶሻል። ልጅሽ እየተበደለ እያየሽ ለምን ባልሽ ገደል አይገባም? ከልጆች አይበልጥም ባሌ።
ትክክል ነሽ እኮ ይገባኛል።
ሊሄድ ይችላል። ባል ዛሬ የኔ ባል ነበረ፣ ነገ የሌላ ሰው ባል ነው ሊባል የሚችል ነገር ነው። Never ግን ልጆቼ ነበሩ አሁን የሌላ ሰው ልጆች ናቸው ልትያቸው የማትችይው ስጋሽ ደምሽ ልጅሽ ነው። ባል ባዳ ነው። Anytime በሌላ ሚስት ሊቀይርሽ ይችላል። ገባሽ? ልጅሽ እየተራበ እየተበደለ ወደ አክስቱ ቤት ወደ ባልሽ እህት ቤት ይዘሽው ስትሄጂ ወደዛ ቅያ ስትሄጂ no እያለ እያለቀሰ ምን ያህል እዛ ቤት እየከፋው እየተበደለ እንደሚያድግ ልቦናሽ እያወቀው ህመምሽን ረግጠሽ ባልሽን ላለማጣት ለምን ትቦ አይገቡም? ከነ ባልሽ ከነ ዘር ማንዘሩ ለምን ገደል ትቦ አይገባም? ከፈለገ የልጅሽ ከልጅሽን ባሱ ይበልጣል።
አይበልጥም።
ነገ ሲቀር ለሚቀር ባል ደግሞ ልጅን የሚያህል ነገር ማስከፋት ሲያሳዝን።
ይኸው አሁን ኢትዮጵያ ሄደን ከመጣን በኋላ ማለት ነው ቤቴን አስጨርሰን ቤቱን እንጨርስና ዕቃዬን ረትቤ ልግባ ስለው ማለት ነው እምቢ ሲለኝ በቃ እንግዳ ሀብቴን ገንዘቤን ስጠኝ ምናምን ነገርና ተለያየን ማለት ነው። እና በዛ መካከል ብዙ ነገር አልፏል። በጣም ብዙ ያኔ ብነግርሽ ረዥም ነው ብዙ።
እና ልጅሽ ያስከፋሽለት ባል ጥሎ ሄደ።
አልሙሂም መጨረሻ
ምን ሆኖ ነው? ምን ሆኖ ነው? ምን ሆኖ ነው ጥሎ የሄደው ባልሽ?
እኔ ማለት ነው ቤቱን እናስጨርስና ዕቃ ረትቤ አገሬ ልግባ፣ በቃ ለልጄ መኖር እፈልጋለሁ። ልጄ በቃ ከመጀመሪያው ጀምሮ አላማ የነበረው በቃ ልጄ KG ሲገባ በቃ አብሬ መሆን አለብኝ። በቃ እሱ ነበር አላማ። በዛ ላይ ደግሞ በጣም ብዙ እየተበደለ ነው ምናምን ነገር ነበረ። ከዛ እሱ አይ ቤቴን አላስጨርስም፣ አይ እንደዚህ አይሆንም ምናምን ነገር ብቻ በብዙ ነገር አልግባባ ስንል በቃ አልፈልግም ብዬ ተውኩኝ እና ወጣሁ። ገንዘቤንም ብዙ ገንዘብ ተበላሁ። እንዴት እንደሆነ ስንታዩ ብቻ ረዥም ነው ባወራሽ ወይ የዚህ ታሪክ ሌላ ነው። አሁን ስለ ልጅ ብቻ ላውራሽ ብዬ ነው እንጂ በጣም ረዥም ነው። ከዛ አሁን 2016 ላይ ማለት ነው፣ 2016 ላይ መጨረሻው አካባቢ ላይ ትምህርትን ዝም ብሎ ሳይማር ዝም ብሎ ትምህርት ሳይማር ምናምን ከረመ። ትምህርት ምናምን ሳይማር ከረመ። ከዛ
Take this chair. Wait, wait, I will give you the chair.
ከዛ በኋላ ማለት ነው መጨረሻ ላይ ወንድምየው ሌላ ቦታ ስራ ይሰራ ነበረ። ከዛ ሄዶ ሲያየው ልጁ ታሟል፣ በቃ ተጎድቷል ምናምን ነገር ቀምቶ እናቲቱ ቤት አደረገው። እናቲቱ ቤት ሁለት እህቶቹ አግብተው ልጅ ወልደው ዝም ብለው እዛ የሚኖሩ አሉ። እና ከዛ በኋላ በቃ እዛ ተመችቶታል፣ ደህና ነው። ወንድሜም ሄዶ አየው፣ ደህና ነው፣ በቃ ተመችቶታል። ቁርአን ቤትም ጀምሯል፣ በቃ ደህና ነው ምናምን ነገር አሉ። ፎቶ ምናምን ላኩልኝ፣ ደህና ነው አሉ ማለት ነው። አሁን ደግሞ ሁለቱም እህቶቹ ከቤት ሊወጡ ነው ማለት ባለትዳር ናቸው ምናምን ነገር። ያኔ የተወሰነ ጊዜ ነው እዛ የሚቀመጡት ያን ነገራቸው እስከሚስተካከልላቸው። እናቱ ደግሞ ያማታል፣ ያሌ ልጅ መያዝ አትችልም። ከዛ ባሌ ጋር ስናወራ ለቤተሰቦች ስጥልኝ፣ በቃ እኔ ቤቴን አስተካክዬ እስከምገባ ድረስ ለቤተሰቦች ስጥልኝ። ወላሂ ለቤተሰቦች በጣም በምርጥ ሁኔታ ነው የሚያሳድጉት። እኔ ቤተሰቦችን ለማሞገስ ምናምን አይደለም፣ ግን በጣም ፍቅር መስጠት ይችላሉ፣ መንከባከብ ይችላሉ። የኢኮኖሚ ችግር የለባቸውም። ትንሽ ገጠር ነው እንጂ ምንም አይነት ችግር የለባቸውም። ወይ እንደዛ ስጥልኝ ምናምን ስለው አይሆንም አይሆንም ነገር አለ። ከፈለግሽ በቃ ወስደሽ አሳድጊ፣ ማለት ነው አንቺ ገብተሽ አሳድጊ። ኒካው አልወረደም፣ ግን ተለያይተናል። Already ኒካዋን አውርድልኝ እያልኩ እየተጨቃጨቅን ነው። ከዛ ከፈለግሽ ገብተሽ አሳድጊ፣ ካልፈለግሽ ደግሞ በቃ አይመለከትሽም ማለት
በማን ስም ነው ውዴ? ቤቱ በማን ስም ነው ልጨርሰው ብለሽ የመጣሽው ቤት?
አሁንማ ተለያይተን በቃ እኔም ገንዘቤን ሰጥቶኛል፣ እሱም ገንዘቡን ወስዷል። ግን በጣም በብዙ መልኩ ገንዘቤን አጭበርብሯል። በስ አልሐምዱሊላህ ችግር የለውም። እኔ ላላ ሰጥቼዋለሁ፣ ካላህ አገኘዋለሁ።
ቤቱ በማን ስም ነው ውዴ? ከገንዘብ ይልቅ ቤቱ ነው።
አሁን ቤቴ በራሴ ስም ነው። እሱም በራሱ ስም ቤት ገዝቶ ኮምቦልቻ ምን የመሰለ ቤት አለው። የእኔ ቤት እንኳን እንዲሁ ያለ ነው፣ ገና አልተጨረሰም። ደሴ ነው፣ ገና ብዙ ይቀረዋል። ግን ችግር
የመሰለ ቤት ኮምቦልቻ ሰራ። ከዛ ምን የመሰለች ሚስት ያገባል። ይብላኝ ለአንቺ። አየሽ አይደለ? ለዚህ ነው ልጆቻችሁን መስዋዕት አታርጉ።
ወላሂ አውቃለሁ።
ለወንድ ብላችሁ ምንም ነገር መስዋዕት አታርጉ። ወንድ ይቀየራል። አንቺ ብትታመሚ ይቀየራል። አንቺ shape ሽ ቢበላሽ ሌላ አዲስ ሴት ያምረዋል። Shape ዋ ያልተበላሽ ያምረዋል። አንቺ ለሱ ልጆች ወልደሽ ስትዝረጠረጪ ቦርጭ ስታወጪ ጡትሽ ሲወርድ ሌላ አዲስ ኮረዳ ያምረዋል። የሆነ ነገር ሲሆን የሆነ ነገር ምንም መስዋዕት አትሁኑ። ምንም በቃ ደስተኛ ከሆናችሁ አብራችሁ በፍቅር ኑሩ። መስዋዕት መክፈል፣ አፈር ድሜ መብላት፣ ሰርቶ ደሞዝን ለባል መስጠት፣ ለባል ብጥስጥስ ብሎ ማለቅ፣ ከዛ በጣጥሰሽ ለባል ስታልቂ ጥሎሽ ሄዶ fresh ዋን ይፈልጋል ውጭ። በቃ
እኔ እኮ ማለት ነው እኔ እኮ እሱ እንዳመልጠኝ
እሱ በላይሽ ላይ ስንት
እኔ እኮ ማለት ነው እኔ እኮ ለእሱ ምናምን ነገር ለእሱ ብዬ እኮ አይደለም ያን ያደረግኩት።
አሁንም ስላላመንሽ አትድኝም የኔ ውድ እህት። ካላመንሽ አትድኝም፣ እመኚ። አዎ አንቺ ለሱ እየሰራሽ ደሞዝሽን በላይሽ ላይ ሁለት የኢትዮጵያ ሄዶ vacation ተንፈስ ብሎ ተዝናንቶ ቤተሰቦቹን አይቶ refresh አድርጎ ሲመለስ፣ አንቺ ግን መዳም ቤት እየሰራሽ ነበር፣ vacation አትሄጂም ነበር። እኔ በአንቺ ቦታ ብሆን ኖሮ እኔ ከሱ የበለጠ ደሞዝ እያመጣ ሁለቴ ላይ ላይ vacation አይሄድብኝም። ባልና ሚስት ነን። Vacation መሄድ ካለብን አብረን እንሄዳለን፣ ከሌለብን አብረን አንሄድ። ገንዘብ በቂ ከሌለ፣ ለ vacation የሚሆን በቂ ብር ከሌለ ማናችንም አንሄድም። አጠራቅመን በቂ ብር ሲኖረን አብረን እንሄዳለን። ባልና ሚስት ብሎ ለየብቻ ሀገር ቤት ሄዶ ተዝናንቶ መምጣት የለም፣ ለቅሶ ካልሆነ በስተቀር። እንደው ቤተሰቦቹ ሞተውበት ከሆነ፣ ለቅሶ ከሆነ እኔ ልጆች ይዤ ለሰው ሀገር እቀመጣለሁ።
ታመውበት ነው፣ ለ vacation አይደለም። መጀመሪያ ላይ ወንድሙ ታሞ ነበር። ወላሂ ሀቅ ነው ማውራሽ።
ለዚህ ክፉ ሰው እየተከራከርሽ ስለሆነ መቼም አትድኝም። ምክንያቱም ልጅሽ ተበድሏል። የልጅ
እየተከራከርኩለት አይደለም ማማ፣ እኔ እኮ ለእሱ እየተከራከርኩ ሳይሆን እውነታውን ላስረዳሽ ነው። እኔ እኮ እየተከራከርኩ ሳይሆን ለእሱ እየተከራከርኩ አይደለም። የልጅ በደል አሞኝ ነው የገባሁት።
አዎ በደሉ አሞሻል አይደለ? ቆፍጠን በያ ውዴ፣ ጠንከር በያ፣ ጠን በያ።
እኮ ታዲያ ምን ላደርግ? አሁን እኮ ታዲያ ምን ላደርግ ነው ያልኩሽ። አሁን የገባሁት ማለት ነው ሁሉ ነገር ያወራሁት መጨረሻ ላይ የባሌና የኔ ነገር ያበቃ ነገር ነው። ኒካ already ኒካ ማውረድ ብቻ ነው። ኒካ ያወርድልኛል፣ ያለቀ ነገር ነው። ግን እኔ አሁን ለልጅ ማለት ነው ቤት ያልተስተካከልም ዝም ብዬ ገብቼ ልጅ ሊያዝ ለቤተሰቦች ቢሰጥልኝ ማለት ነው ጸድ አድርገው ያሳድጉታል። ምንም ነገር አይጎልበትም። እሱ ደግሞ ያውቃቸዋል፣ ይቀርቡታል። ያኔ ሄዶ እንኳን ባለፈው ለአረፋ ራሱ ሄዶ አይቷቸዋል።
ባለሽ ነገር አገር ገብተሽ ምንም